ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ በውፍረት ዙሪያ የሚያተኩር አጭር ቪዲዮ እና መልእክት ነው ይዤላችሁ የቀረብኩት። በዝርዝር ከዚህ በፊት በሰራኋቸው ቪዲዮዎች ላይ የምታገኙት ይሆናል። ቆየት ያለ ቪዲዮ አለኝ። ውፍረትን እንዴት አድርገን በቤታችን እንለካለን የሚል አለ። ለዛ ተጨማሪ የሚሆንና quick reference ወይም ደግሞ እንደ ፈጣን ማጣቀሻ ሆኖ የሚያገለግላችሁን ቪዲዮ ነው ማቀርብላችሁ። ውፍረት ምንድን ነው ከሚለው ስንጀምር፣ ውፍረት እንግዲህ ከሰውነት ቁመትና እድሜ ጋር ሲነጻጸር ትርፍ የሆነ የሰውነት አቋምና ውፍረት ወይም ይዘት መኖር ነው ማለት ነው። ይሄ ምን ይባላል? ውፍረት ይባላል። እንደ ሰው እድሜ ይለያያል፣ እንደ ጾታው ይለያያል፣ እንደ ቁመቱ ይለያያል እና ደግሞ እንደ ጤናውም ሁኔታ ሊለያይ ይችላል ማለት ነው። ስለዚህ ውፍረት እንደየሰው የሚገለጽ ነገር ነው። እና ደግሞ ደረጃም አለው ማለት ነው። ውፍረት እንዴት ይመጣል የሚለውን ነገር ስናይ፣ ውፍረት በሁለት ምክንያቶች ይመጣል ተብሎ እንደዛ ተብሎ ነው አሁን ባለው ሳይንስ ደረጃ ግንዛቤ ላይ የተደረሰው። አንደኛ በአመጋገብ ችግር ነው። በአመጋገብ ችግር ማለት ከመጠን ያለፈ ምግብ ዝቅተኛ ለሆነ እንቅስቃሴና ስራ ስንመገብ የሚፈጠር ውፍረት አለ ማለት ነው። ምን ማለት ነው? ትርፍ ጉልበት እንወስዳለን ማለት ነው። ምግብ ማለት ጉልበት ነው። ምግብ ስንበላ ስራ መስራት እንችላለን። ነገር ግን ምግብ እየበላን ስራ መስራት ካልቻልን ግን ትርፍ ጉልበት አለ ማለት ነው። ትርፉ ጉልበት ወደ ውፍረት ይቀየራል ማለት ነው። የበላነው ምግብ ነው ወደ ውፍረት የሚቀየረው መቼ? በትክክል ወደ ውጭ ማስወጣት ሳንችል ስንቀር ማለት ነው። ወደ ውጭ እንዴት ነው የምናስወጣው? ስራ በመስራት ይሆናል ማለት ነው። ጉልበት በማውጣት፣ ጉልበት ስናወጣ የበላነው ምግብ እየተቃጠለ በምንተነፍሰው አየር እየተቃጠለ እየተቃጠለ ወደ ውጭ ይወጣል ማለት ነው። ጤናማ ሰውነት ይኖረናል ማለት ነው። ያ ሳይሆን ሲቀር ውፍረት ይከሰታል ማለት ነው። ሌላኛው ውፍረት የሚከሰትበት ምክንያት ከዚህ የተመጣጠነ ምግብ ከምንሰራው ስራ ጋር አመጣጥኖ ካለመውሰድ በተጨማሪ ሁለተኛው ምክንያት የዝርያ ምክንያት ነው። በዝርያ ምክንያት ውፍረት ሊመጣ ይችላል። ውፍረት በዝርያ ምክንያት ሊመጣ ይችላል ማለት ነው ተብሎ ይታሰባል። ብዙ ጊዜ ጥናቶች ተደርገው እንደ አሳዩት ከሆነ ወፍራም ቤተሰብ አለ። እኛም እንግዲህ በአካባቢያችን እንደምናውቀው አንዳንድ በጣም ወፍራም ቤተሰቦች አሉ። አንዳንድ ደግሞ በጣም ቀጭን አሉ ማለት ነው። እነዚህ ቀጭን የሆኑ ሰዎች ለመወፈር በጣም ብዙ ጥረት ያደርጋሉ። ቀጭን የሆኑ ሰዎች የምታውቁ ከሆነ ወይም ይህንን ቪዲዮ የምትከታተሉ ሰዎች ካላችሁ ለመወፈር ብዙ ጥረት አድርጋችሁ ይሆናል ማለት ነው። ግን አልሳካ የሚልበት ሁኔታ ይኖራል። ወፍራም ደግሞ በጣም ወፍራም እኔ እኮ አመጋገቤ ጥሩ ነው ወይም ደግሞ ስራም እሰራለሁ ግን ውፍረት በቀላሉ ነው የምወፍረው፣ በቃ በ2 ሳምንት፣ በአንድ ወር፣ በ2 ወር ጊዜ ውስጥ ትንሽ ስፖርት መስራት ካቆምኩ እኮ እወፍራለሁ ምናምን የሚሉ ሰዎች አሉ። እና ከዝርያ ጋር የተያያዘ ነገር አለው ማለት ነው። ውፍረት በሁለት ምክንያት እንደሚመጣ አየን ማለት ነው። በዝርያና በአመጋገባችን አለመመጣጠን ወይም ደግሞ ከምንሰራው ስራ ጋራ የተመጣጠነ ባለመሆኑ ይመጣል ማለት ነው። በአብዛኛው ከሁለቱ በጣም የሚያስቸግረው የማነው? በአመጋገብ አለመመጣጠን፣ ከምንሰራው ስራ ከምናወጣው ጉልበት ጋራ አለመመጣጠን የበለጠ ምክንያት ነው ማለት ነው። በአለም ላይ በከፍተኛ ደረጃ ውፍረት እየተስፋፋ ነው። ኢትዮጵያ ውስጥ በገጠር አካባቢ የምግብ እጥረት ነው ያለው። የገጠር አካባቢ ሴቶችም ወንዶችም ህፃናትም ትልልቆችም አዋቂዎችም በስራ ተጠምደው የሚውሉበት ሁኔታ ነው ያለው። በዛ ላይ ደግሞ ቤት ውስጥ የተመጣጠነ ምግብ ተሟልቶ እንደ ልብ ላይገኝ ይችላል ማለት ነው። በዚህ ምክንያት የምግብ እጥረት ተንሰራፍቶ ነው ያለው። በአለም ላይ ካሉ ሀገሮች ውስጥ የምግብ እጥረት ተጎጂ የሆነች ሀገር ማን ናት ከተባላችሁ ኢትዮጵያ ናት ማለት ነው አንዷ።
ስንተኛ ደረጃ ላይ እንዳለች ምናልባት አሁን ለማስታወስ እንጂ ብዙ በምግብ እጥረት የሚጎዱ ህፃናት እና ወጣቶች ያሉባት ሀገር ናት ኢትዮጵያ ማለት ነው። በተለይ በገጠር ስንመጣ፣ ወደ ከተማ ስንመጣ ግን ልክ በውጭው ዓለም እየተስፋፋ እንደመጣው ውፍረት በእኛም ሀገር በከፍተኛ ደረጃ እየተስፋፋ ነው የሚገኘው። በጣም ብዙ ወፍራም ሰዎች እየተፈጠሩ ነው። በቢሮ አካባቢ ብዙ እንቅስቃሴ በሌለበት ሁኔታ፣ በሱቅ አካባቢ ብዙ እንቅስቃሴ በሌለበት ሁኔታ፣ እንግዲህ ብዙ እንቅስቃሴ የሌለባቸውን ቦታዎች ላይ ስትመለከቱ ብዙ ውፍረት ያለው ሰው፣ ትርፍ አላስፈላጊ ውፍረት ያለው ሰው እየተስፋፋ ነው ማለት ነው። የሚመጣባቸው ሁለቱ ምክንያቶች ነግሬያችኋለሁ። ከእነዚህ በሁለቱ ምክንያቶች አንዱ ሊሆን ይችላል። በተለይ ደግሞ አመጣጥነን ባለመመገብና አመጣጥነን የጉልበት እንቅስቃሴ ወይም ደግሞ የስፖርታዊ እንቅስቃሴ በሉት እንቅስቃሴ ነው የምንለው እሱን ባለማድረጋችን ወይም ደግሞ ጉልበት ባለማስወጣታችን። ሌላው በዝርያ የሚመጣውን ለመቆጣጠር የምንችለው እንዲሁ በአመጋገባችን ነው። ነገር ግን አንድ ምሳሌ እዚህ ጋር ለማንሳት በዝርያ የሚመጣ የውፍረት ችግር ዘርዘር ተደርጎ መጠናት አለበት። ዘርዘር ተደርጎ መጠናት አለበት። እንደ ቀላል የምናየው ነገር አይደለም። ምክንያቱም ምንድነው ብለንም ማጥናት ይኖርብናል። ለምሳሌ 10 አመት፣ 12 አመት እንደዚህ የሆናቸው ተማሪዎች high school አካባቢ፣ ትምህርት ቤት አካባቢ ብዙ ጊዜ የምትሰሩ ሰዎች እንዲሁ ተማሪዎች ሲወጡ ሲገቡ ብታስተውሉ ከሴቶች ወይም ደግሞ ከወንዶች፣ በተለይ ከወንዶች ነው የሚታየው። በጣም ወፍራም ሰው ታያላችሁ። አሁን የ10 አመት የ15 አመት ሰው ወፍራም ሰው ቦርጭ ምናምን እንዲኖረው አትጠብቁም፣ ወይም ደግሞ ሰውነቱ እንደዛ እንዲነፋፋ አትጠብቁም። የለም፣ ሌሎች ተማሪዎች ጋር የለም። በዛ ተማሪ ላይ ግን ይታያል። እንዲህ አይነቱ የ fat metabolism ችግር ወይም የቅባት ነክ ውህዶችን በደም ስሮቻችን ውስጥ የሚሰሩ፣ የሚቀንሱ፣ የሚያስወግዱ የስራ ዘርፍ ሲስተጓጎልና ችግር ሲገጥመው የሚፈጠር ውፍረት ነው። እና ከተማሪዎች በጣም ለየት ያለ ትምህርት ቤት ከሚሄዱ ተማሪዎች ውስጥ ወይም ኳስ ከሚጫወቱ ልጆችም ውስጥ የተለየ ውፍረት ያለው ሰው ካስተዋላችሁ ምክንያቱ ይሄ ነው ማለት ነው። እንጂ ከሌሎች ልጆች በተለየ ምግብ ተመግቦ ምናምን አይደለም። በዝርያ ምክንያት ሊሆን ይችላል የተባለው ይሄ ለምሳሌ መውሰድ እንችላለን። በአብዛኛው ግን በአመጋገባችን ችግር የሚመጣ እና እንቅስቃሴ ባለማድረጋችን የሚመጣ ነው። ሰውነታችን ምግብ ካልወሰደ ጤናማ ሊሆን አይችልም። ትርፍ ምግብ ከወሰደም እንደዚሁ ጤናማ ሊሆን አይችልም ማለት ነው። ሁለቱንም ነው የተሟላ ምግብ መመገብ አለበት ማለት ነው። ውፍረትን እንዴት እንለካለን የሚለውን ነገር በቀላሉ አሁን በየከተማው በየፋርማሲዎቹ መለኪያ መሳሪያዎች አሉ። ነገር ግን እኛ ይበልጥ እርግጠኛ ሆነን ፋርማሲ ሄደን ከአንዱ ፋርማሲ ወደ ሌላ ፋርማሲ ስንሄድ የተለያየ ምናምን ምናምን እያልን ከምንል፣ ሚዛንም እንደዚሁ በየመንገዱ ሚዛን ቁጭ ብሎ ሚዛናችሁን ክብደታችሁን ተለኩ ምናምን የሚሉ ህፃናት ሚዛን የሚለኩ ሰዎችን እናገኛለን። ከአንዱ ሚዛን ወደ አንዱ ሚዛን ስንሄድ ልዩነት ይፈጠራል ማለት ነው። እና ሰውነታችንን ለመከታተል አያመችም እንዲህ አይነቱ ነገር። ሚዛኑ fixed መሆን አለበት፣ calibrate መሆን አለበት ማለት ነው። 1 ኪሎ ግራም ማለት ምን ማለት ነው የሚለውን በዘመናዊ በባለሙያዎች test ተደርጎ ወይም በስኳር በምናምን test ማድረግ ትችላላችሁ። እንግዲህ ስኳሩም 1 ኪሎ ግራም ነው ወይ የሚለውን check ካደረግን በኋላ በዛ calibrate የሆነ ሚዛን ላይ ነው መጠቀም ያለብን። በተለይ ደግሞ ተመሳሳይ ሚዛን ብዙ ጊዜ ብንጠቀም የተሻለ ነው። እና ግዴታ እነዚህን ሚዛኖች መጠቀም ሳያስፈልግ ቤታችን ውስጥ መለካት እንችላለን። ምናልባት በቤታችን ውስጥ የማይገኘው ሚዛን ሊሆን ይችላል። ቁመታችንን ግን መለካት እንችላለን። ቁመታችንን መለካት እንችላለን ነው። በሜትር ሜትር ካለን መለካት እንችላለን። ወይም ደግሞ መስሪያ ቤት የምንሰራበት መስሪያ ቤት ላይ ሜትር የመገኘት እድሉ ይኖራል እና ሜትር ተጠቅመን ጫማችንን አውልቀን እንለካለን። ወይም ስስ ጫማ ያለው ጫማ ተጠቅመን እንለካለን። ከለካን በኋላ እንመዘግባለን ማለት ነው። ሜትር ከስንት ነው የሆንኩት የሚለውን እንመዘግባለን። ከመዘገብን በኋላ እንደገና ክብደታችንን እንለካለን ማለት ነው። ክብደታችንን ደግሞ በኪሎ ግራም እንለካለን። ያ በኪሎ ግራም ነው የሚለካው። በኪሎ ግራም እንለካለን ማለት ነው። ሚዛኑ ትክክለኛ እና ቋሚ ቢሆን ጥሩ ነው የሚለው እንዳለ ሆኖ እሱን ማድረግ እንችላለን። ከዛ በኋላ ምንም ቀላል ሂሳብ ነው፣ ማካፈል ነው የሚሆነው። Body mass index ይባላል። የሰውነታችን ውፍረት ለማወቅ የሚረዳ ነው። በነገራችን ላይ ይህንን አስመልክቶ የአዋቂ ሰዎች ብቻ አይደለም፣ የህፃናትም መለካት አለበት። ህፃናት ከዚህ ክብደትና እንትን ብቻ አይደለም የሚለካው፣ ቁመት ብቻ አይደለም የሚለካው፣ ዘርዘር ያለ ነገር ነው የህፃናት። በመሆኑም ይህንን አስመልክቶ ጥያቄዎች ካሏችሁ ያው እንደተለመደው በ0967842280 ላይ፣ ደግመዋለሁ፣ በ0967842280 ላይ መልእክቶችን መላክ ትችላላችሁ። ስልክ መደወል ትችላላችሁ። በዋትሳፕ እንዲሁም በኢሞ ላይ ጥያቄዎችን ማቅረብ ትችላላችሁ። ብዙዎቻቸውም ጥያቄዎችን ታቀርቡልኛላችሁ። ያው በተለይ ግን በ message ወይም በመልእክት ወይም በዋትሳፕ ላይ የምትልኩልኝ የበለጠ ለመተጋገዝ ያመችናል ማለት ነው። በስራ ሰዓት በተለያዩ ሰዓት እንዳይሆን ማለት ነው። ለማንኛውም ስልክ ቁጥሮችን ተጠቅማችሁ ግን መጠየቅ ትችላላችሁ የምትፈልጉትን ጥያቄ። ስለዚህ የህፃናትም እንደዚህ ይለካል ነው። ቤታችሁ ቁጭ ብላችሁ የልጆቻችሁን እድገት እንዴት መለካት እንደምትችሉ የሰራሁት ቪዲዮ አለ። እሱን መመልከት ትችላላችሁ። በየጊዜው እየለካችሁ እያደጉ ነው ወይስ እያደጉ አይደለም የሚለውን ነገር ማረጋገጥ ያስፈልጋል። በተለይ ለህፃናት ቁመታቸው እያደገ ነው፣ ውፍረታቸውም በትክክል እየሄደ ነው፣ ጥርሳቸው ራሱ መቼ ነው የበቀለው፣ መቼ ነው የወለቀው፣ አይናቸው አስተያየታቸው ሁለቱ አይናቸው በአንድ አቅጣጫ ነው የሚታየው ወይስ የእይታ መንሸዋረር አለ? ሌሎችም የእድገት መለኪያ የምንላቸው፣ የአስተሳሰብ መለኪያ የምንላቸው፣ የአእምሮ ዝግመት አለበት የለበትም የሚለውን ነገር ሁሉ መለኪያዎች ስላሉ እሱን ለማየት እንዲቻል ልኬት ማድረግ አለብን ነው። ወደ አዋቂዎች ነው የምንመጣው አሁን። ቅድም እንዳልኳችሁ ክብደትና ቁመት ከለካን በኋላ እንግዲህ ክብደታችንን በኪሎግራም የለካነውን ለቁመታችን በሜትር square አድርገን እናካፍላለን ማለት ነው። እናካፍላለን ማለት እንደዚህ አድርገው ፋርማሲዎች በነገራችን ላይ ሄዳችሁ ስትለኩ የሚነግሯችሁ ይህንን ነው። አንዳንድ ፋርማሲ ከላይ ከቁመት ጀምሮ በእይታ የሚያይ አለ። ግን እይታችን ፀጉራችን ረጅም ከሆነ፣ የፀጉር አስተሳሰራችን ወደ ላይ ከፍ ያለ ከሆነ፣ ወይም ደግሞ ከፊት ለፊታችን የሚጋርድ ኮፍያ ነገር ወይም ጨርቅ እንደዚህ ነገር ካለ የተሳሳተ መረጃ ነው የሚሰጠን። ብንለካው የተሻለ ነው ለማለት ነው። ስለዚህ ሜትር ይዘን መለካት እንችላለን። ክብደትም ቢሆን ይህን ያክል አስቸጋሪ አይደለም። ወይም ደግሞ ክብደት ተለክተን ሜትር ቤታችን ብናስቀምጥ እና ብንለካ ወይም መስሪያ ቤታችን ብንለካ በቀላሉ ማወቅ እንችላለን። ስለዚህ ምንድነው የምናደርገው? ያገኘነውን ክብደታችንን በኪሎግራም ሲካፈል ለቁመት square ማድረግ ነው። ቀላል ሂሳብ ነው። ቀላል ሂሳብ ነው። ለምሳሌ ሜትር ከ78 ቢሆን አንድ ሰው ቁመቱ 1 ሜትር ከ78 ሴንቲሜትር ነው ማለት ነው። 1.78 ነው ማለት ነው። ክብደቱ ደግሞ 60 ኪሎ ግራም ቢሆን 60 ኪሎ ግራም ሲካፈል ለ1.78 square እናደርጋለን ማለት ነው። ለ1.78 square እናደርጋለን። 1.78 square ማለት ገብቷችኋል አይደለም? 1.78 ሲባዛ በ1.78 ማለት ነው። 1 ሜትር ከ78 ሚሊዮን 1.78 እናደርጋለን፣ እናባዛለን ማለት ነው። ለምሳሌ ስናባዛው 1.78 ሲባዛ በ1.78 ስናደርግ 3.1684 ይመጣል ማለት ነው። ስለዚህ 60ን ሲካፈል ለ3.164 ስናደርግ 18.96 ይመጣል ማለት ነው። Body mass index ማለት ይሄ ነው። ስለዚህ ፋርማሲ ላይ ሄደን check የምናደርገው ነገር በቀላሉ እኛ ቤታችን ውስጥ በመስራት ማረጋገጥ እንችላለን ነው። የዚህ ውጤት ምን ይሆናል የሚለውን ስንመለከት ጤናማ ነኝ አይደለም የሚለውን በዋነኛነት ለመናገር ነው ይሄ ነገር የሚያግዘን። እንግዲህ በውፍረት ምክንያት በርካታ በሽታዎች ይመጣሉ። በርካታ በሽታዎች ይመጣሉ። ከድብርት ይጀምራል። ለምሳሌ ድብርት፣ ውፍረት በበዛ ቁጥር ድብርትም አብሮ እየጨመረ ነው የሚሄደው። የድብርት መጠንም እየጨመረ ነው የሚሄደው ማለት ነው። የሚጨምርበት ምክንያት ለምሳሌ ስናነሳ ከዚህ ብዙ ጊዜ ውፍረት የምንለው በወንዶች ጋር ቦርጭ፣ ሴቶች ጋር ደግሞ ሙሉ ሰውነታቸው ጋር ውፍረት ይኖራል።
ለምሳሌ የወንዶችን ወይም የሴቶችን ቅባታማ ምግብ ምንድነው የሰውነት ክፍል ወይም ስጋ መኖር ነው እንግዲህ ውፍረት የምንለው፣ ትርፍ ስጋ ማለት እኮ ነው። አላስፈላጊ ስጋ ማለት ነው። እሱ መኖሩን ነው ትርፍ የምንለው። እና እዛ ላይ ነጩ ጮማው ስጋ የምንለው ወይም ነጩ ላይ cortisol የሚባል ነገር ይመረታል። Cortisol ማለት ድብርት የሚያመጣ የ stress hormone ወይም ጫና የሚፈጥርና ጭንቀት፣ ደስተኛ አለመሆን የሚፈጥር ነገር ነው የሚፈጥር እና ስለዚህ ወፍራም ሰውና ወፍራም ያልሆነ ሰው እኩል አይደለም። በድብርት የመጠቃት እድላቸው፣ በድብርት የመጠቃት፣ በነገራችን ላይ ውፍረት በመጠጥ በመጠጣት ይመጣል። ምግብ ከወሰድን በኋላ ትርፍ መጠጥ በምንጠጣበት ሰዓት ምን ይሆናል ማለት ነው? ውፍረት ይሆናል ማለት ነው። ብዙ ጊዜ መጠጥ የሚጠጡ ሰዎች ውፍረት ያመጣል። መጠጥ ደግሞ በተዘዋዋሪ ከድብርት ጋር ይያያዛል። ዛሬ ድብርት የያዘው ሰው ደስተኛ ለመሆን መጠጥ ይጠጣል ማለት ነው። መጠጥ ከጠጣ በኋላ ደግሞ ትንሽ ደስታ ይኖራል። ነገር ግን የበለጠ ውፍረቱ እየጨመረ ይሄዳል። ስለዚህ ድብርቱ እንደገና እየጨመረ እየጨመረ አዙሪት ውስጥ መግባት ይሆናል ማለት ነው። ስለዚህ አንድ ምሳሌ ድብርት ያመጣል ነው። ሌሎች የልብ በሽታ፣ የኩላሊት በሽታ፣ የስኳር በሽታ፣ የአእምሮ ላይ ደም መፍሰስ የመሳሰሉ በርካታ በሽታዎች ይመጣሉ። ምንም ጥያቄ የለውም። ይሄ በውፍረት ምክንያት ብዙ በሽታዎች እንደሚመጡ ታውቃላችሁ። በተለያየ ጊዜም ይሄንን ሰምታችሁ አንብባችሁ ተምራችሁም ይሆናል ለማለት ነው። ስለዚህ ምንድነው የ body mass index ን አሁን በነገርናችሁ መሰረት ክብደታችሁን ለቁመታችሁ square በማድረግ በማካፈል ማግኘት ትችላላችሁ። እኔ የምነግራችሁ ግን እዚህ ጋር የተቀመጡ ውጤቶችን ነው ማለት ነው። ክብደት ከምንድነው ይሄ body mass index ወይም ደግሞ የአንድ ሰው ቁመትና ክብደቱ ሲነጻጸር ማለት ነው። በሌላ አነጋገር ሲነጻጸር ከ18.5 በታች ከሆነ፣ ከ18.5 በታች ከሆነ ምንድነው ማለት ነው? ይሄ ሰው የክብደት ማነስ ችግር አለ ወይም ቀጭን ነው ማለት ነው። ቀጭን ቀጭን በቃ እንግዲህ አሁን ቀጭን ምለው ጥሩ የሰውነት አቋም ያለው ሸንቃጣ የሆነ ምናምን ለማለት አይደለም። ቀጭን፣ በጣም ቀጭን የሆነ ሰው መሆኑን ያሳየናል። ከ18.5 በታች ከሆነ ቀጭን የሆነ፣ እንዲህ አይነት ሰው፣ እንዲህ አይነት body mass index ያላቸው ሰዎች ቅድም ባስቀመጥኩት በ0967842280 ላይ መጠየቅ ትችላላችሁ። ሀሳባችሁንም በ comment መስጫው ላይ ማስቀመጥ ትችላላችሁ። ምክንያቱ ምንድን ነው የሚለውን ነገር ማወቅ ያስፈልጋል ማለት ነው። ማወቅ ያስፈልጋል። ብዙ ምክንያቶች ይኖራሉ። አንደኛ በዝርያም ብያችኋለሁ። ሌላ ግን ሌሎች ምክንያቶች ይኖራሉ። ሌሎች ምክንያቶች እና ከህይወት አኗኗር ጋር የሚያያዝ ሊሆን ይችላሉ። ቀጭን፣ በጣም ቀጭን መሆን ማለት ነው። እንደገና ደግሞ የጤና ችግርንም ሊያመላክት ይችላል። ይሄ በብዙ ጊዜ እኔም እንደ ጤና ባለሙያ የታዘብኩት ነገር ነው። በጣም ቀጭን የሆነ ሰው ቀጭን ሆኖ በቃ ይኖራል ብላችሁ ስታስቡ የሆነ በሽታ ሲኖርበት ያ በሽታ ሲታከም ወዲያውኑ ወዲያውኑ መድኃኒት መውሰድ እንደጀመረ ነው እንግዲህ የሚወፍረው ማለት ነው። ስለዚህ ከ18.5 በታች ከሆነ ምንድነው ማለት ነው? በቀጥታ ይህ ሰው ቀጭን ነው እንላለን ማለት ነው። ጤናማ ውፍረት ወይም ክብደት አለው የምንለው አንድ ሰው ክብደትና ቁመቱ ሲነጻጸር body mass index ስንሰራለት ከ18.5 እስከ 12 እስከ ይቅርታ እስከ 24.9 ከሆነ ወይም እስከ 25 ድረስ ማለት ነው። ከ18 እስከ 25 ብለን መያዝ እንችላለን። ይሄን ከ18.5 እስከ 25 አካባቢ ከሆነ ይሄ ጤናማ body mass index ነው። አሁን ይህን ቪዲዮ እንደተመለከታችሁ ወይም እየተመለከታችሁ መስራት ትችላላችሁ የእናንተን ክብደት፣ ቀላል ስለሆነ የነገርኳችሁ ስሌት ማለት ነው። ስለዚህ በዚህ ክልል ውስጥ ያላችሁ ሰዎች ጤናማ የክብደት እና የቁመት መመጣጠን ላይ ነው ያላችሁት ማለት ነው። ቁመታችሁና ክብደታችሁ የተመጣጠነ ነው ማለት ነው። Overweight ምኑ ክብደቱ ትንሽ ጨመር ያደረገ፣ የጨመረ፣ አላስፈላጊ ውፍረት አለው የምንለው ደግሞ ከ25 በላይ ሲሆን፣ ከ25 እስከ 30 ያለውን ለምሳሌ ክብደቱ የበዛ የበዛ ነው። ከቁመቱ አንፃር ስናየው ትንሽ ወፍር ያለ ነው። ያ ሰው በዛ ቁመት ያንን ያክል ክብደት መሸከም አይችልም ብለን የምንለው ነው ማለት ነው። አይችልም ብለን የምንለው ነው። ሌላው ውፍረት የምንለው ይሄኛው ከ25 እስከ 30 ያለው መጠነኛ የሆነ የክብደት ጭማሪ እንዳለ ነው። ለጤና ጥሩ ያልሆነ የጤና ጭማሪ እንዳለ ነው የሚያሳይ።
ውፍረት አለ ብለን በጣም ይሄ እንግዲህ ለጤናም አስጊ ነው የምንለው ደግሞ ከ30 በላይ፣ በተለይም ከ30 እስከ 34.9 ወይም ደግሞ 35 አካባቢ ያለው ውፍረት ወይም ደግሞ ቅጥ ያጣ ውፍረት፣ የተዝበጠበጠ የሰፋ ውፍረት ያለው ሰው ነው ማለት ነው። ከ40 በላይ ከሆነ በጣም በከፍተኛ ደረጃ ወፍራም ሰዎች ናቸው። ይህ በዓለም ዙሪያ አንዳንድ ቦታ ላይ የምታገኟቸው ወይም ደግሞ ከተሞች አካባቢ አይታችሁ እንኳን ለማየት በሩ ያስገባችኋል ወይ ወይስ መኪና ውስጥ እንዴት ነው የሚገቡት ብላችሁ ታክሲ የሚሳፈር ሰው እንደዚህ አይነት ውፍረት ያለው ሰው መቼም አይኖርም እንጂ ቢኖር እንዴት ነው ታክሲ ውስጥ የሚገባ ብላችሁ የምትሉት ሰው ማለት ነው። ይሄ በዓለም ዙሪያ በጣም ጥቂት ሰዎች ያሉት ነው። ወደዚህ ደረጃ የደረሱ ሰዎች በጣም አደገኛ የሆነ የጤና እክል ይገጥማቸዋል ማለት ነው። ስለዚህ ከ30 በላይ ጀምሮ በተለይ ከ25 እስከ 29 አሁን ተመልካቾችም እንግዲህ እዚህ ላይ እያያችሁ ስሌቱ ስትገቡ body mass index ኣችሁ እዚህ ውስጥ ሊወድቅ ይችላል። እስከ 30 ባለው ማለት ነው፣ ወይም 29.9 ባለው ድረስ ሊወድቅ ይችላል። ይህ ጥሩ ነው ማለት አይደለም። ጥሩ የምንለው ከ18.5 እስከ 24.9 ባለው ነው እንጂ ከዛ በላይ ያለውን ሁሉ ክብደቱ የጨመረ እያልን ነው። ግን ወደ ላይ ከፍ ባለ ቁጥር ለበጣም አደገኛ በሽታዎች፣ ለአንጎል ላይ ደም መፍሰስ ስትሮክ የምትሉት፣ የኩላሊት በሽታ፣ ሁለቱም ኩላሊቶች እኮ fail አደረጉ ምናምን የሚባል አይነት፣ የልብ በሽታ ስትሮክ፣ ይቅርታ፣ የልብ በሽታ coronary artery disease የሚባለው የልብ በሽታ፣ የልብ ድካም በሽታ ይዞት በቃ እንዴት ይደረግ በተደጋጋሚ ቢታከም እኮ አልሻለዋል የምትሉት አይነት ችግር፣ እንዲሁም ደግሞ በነገራችን ላይ ብዙ ብዙ እንትን የስኳር ህመም በውፍረት ምክንያት የሚመጣ ነው። ሁለት አይነት የስኳር ህመሞች አሉ። ሌላ የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። እነዚያ ሁሉ ይመጣሉ ማለት ነው። ሌላው እንዲሁም ከዚህ ጋር ተያይዞ በጣም ውፍረት ያላቸው ሴቶችም ወንዶችም በተፈጥሮ የመራባት ሂደት ውስጥ ብዙ ችግሮች ይገጥሟቸዋል ማለት ነው። ለምሳሌ ሴት ከሆነች ማርገዝ የማትችልባቸው ብዙ ምክንያቶች ይገጥሟታል ማለት ነው። ወንድም ከሆነ እንደዚሁ ለማስረገዝ አለመቻል፣ በጣም ወፍራም የሆነ ወንድ በሰውነት ውስጥ ያሉ የሚመረቱ ሆርሞኖች፣ ለእርግዝን ለማስረገዝ የሚያገለግሉ ሆርሞኖች ተበታትነው ነው የሚቀሩት ማለት ነው። ብትንትን ብሎ በጣም ወፍራም የሆነ ሰው ቀጭን የሆነ ሰው እኩል አይደለም ሆርሞኑ እንግዲህ ስታካፍሉት። ለምሳሌ አንድ ብርጭቆን ውሃ ትልቅ ሳፋ ካለ ውሃ ስትጨምሩትና ትንሽ ሌላ ከፍ ያለ ብርጭቆ ውሃ ላይ ስትጨምሩት ወይም አንድ ጆክ ውስጥ ስትጨምሩት የሚደርሰው ድርሻ እኩል አይሆንም። ማለት ለምሳሌ እንዴት ብዬ ላስረዳችሁ? አንድ ብርጭቆ ወይን ከሁለት ብርጭቆ ኮካ ላይ ስትጨምሩና አንድ ብርጭቆ ወይን ከአንድ ብርጭቆ ኮካ ላይ ስትጨምሩ እኩል አይሆንም። አንደኛው በዛ ይላል ማለት ነው። ልክ እንደዛ ሆርሞኖችም በሰውነታችን ውስጥ ይመረታሉ። ሲመረቱ ግን በኋላ በደም ላይ ሲሰራጩ ወፍራም የሆነ ሰው ላይ ተበታትነው ነው የሚቀሩት፣ ውጤት ሳይኖራቸው ይቀራሉ። ስለዚህ ለምሳሌ ወንድ ከሆነ የማስረገዝ አቅሙ አነስተኛ ይሆናል። አነስተኛ የወንድ ዘር ቁጥሮች ምንም ይሆናል። የወሲብ ግንኙነት ፍላጎት የሌለ ይሆናል። እነዚህ ሆርሞኖች ተበታትነው ስለሚቀሩ ማለት ነው። ይሄ እንግዲህ በጣም የታወቀና የሚታወቅ ነገር ስፖርተኛ ወንድና ለምሳሌ በጣም ወፍራም የሆነ ሰው በጣም ልዩነት አላቸው ማለት ነው። እንደ ምሳሌ ይሄ ከመራቢያ ጋርም ይሄው ችግር የውፍረት ችግር ይዞብን የሚመጣን መዘዝ ለማንሳት ነው። ስለዚህ ችግሮች እየበዙ እየሰፉ ነው የሚሄዱት። ከ25 በላይ ጀምሮ እየሰፋ ነው የሚሄደው። ከ30 በላይ ሲሆን በጣም አደገኛ እየሆነ ይሄዳል። ከ35 እስከ 40 ሲሆን ደግሞ በጣም የከፋ ይሆናል። ከ40 በላይ በጣም ብዙ በሽታዎች ያሉባቸው ብላችሁ መያዝ ትችላላችሁ። ምርመራ ሲደረግላቸው ይሄም ይሄም በሽታ ለአንተ ኩላሊትም በሽታ አለብህ፣ ይሄኛውም በሽታ አለብህ፣ ይሄኛውም በሽታ አለብህ የሚባል ነው እና ማስተካከል በተቻለ አቅምና ፍጥነት ይገባል ማለት ነው። ሌላው የውፍረት መለኪያ ዘዴ ሆድ ወይም ደግሞ ወገብ ዙሪያ ልኬት ማካሄድ ነው። የወገብ ዙሪያ ልኬት ሴቶችም ወንዶችም ጋር ማካሄድ ይቻላል፣ ግን መጠኑ ይለያያል። መጠኑ ይለያያል። ይሄ body mass index ያሳየኋችሁ የሴትም የወንድም ተመሳሳይ ነው በአማካይ የሚሆነው።
የወገብ ዙሪያ ወይም ደግሞ የወገብ ምንድነው ከታች የዳሌ ዙሪያ እንኳን ለማለት ወደ ታች ዳሌ ደግሞ ዝቅ ይላል። ስለዚህ የሆድ ዙሪያ ብለን ብንይዘው ይሄ የሆድ ዙሪያን በሜትር መለካት ነው። ይህም ቀላል ነው። ክብደት መለካት አይጠይቅም። ያኛው body mass index ሁለቱንም ክብደትና ቁመትን መለካት ይጠይቃል። ይሄኛው ግን ክብደትን መለካት አይጠይቅም። ሜትር ይዘን መለካት ብቻ ነው። በነገራችን ላይ ማስመሪያ ካለን በማስመሪያው በጥንቃቄ የተለካ ሌላ ነገር ገመድ ነገር ወይም የጫማ ማሰሪያ ነገር የተለያዩ ነገሮች ተጠቅመን መለካት እንችላለን። ጥንቃቄ የሚጠይቀው በትክክል በማስመሪያ መለካታችንን ነው እንጂ የሚጠይቀው የለካነውን ገመድ መለካት እንችላለን። ሜትር ብቻ አይደለም፣ ቁመትንም እኮ በዛ መለካት እንችላለን። በመሆኑም የሴትና የወንድ ይለያያል። ምክንያቱም ከሰውነት ተፈጥሯዊ ቅርጽ ጋር የሚለያይ በመሆኑ ማለት ነው። ይሄ ልኬት ከዳሌ አጥንት፣ ዳሌ አጥንት የሚባል አለ። ይሄ መርፌ ስንወጋ ምናልባት መርፌ ተወግቶ የሚያውቅ ሰው ካለ ያውቀዋል። ከእሱ ከምንወጋበት ከፍ ብሎ ያለው አጥንት ጀምረን የምንለካው ነው። በተለይ አሁን ይሄ ወንድ ቦርጭ በምንለው ቦርጩን ጨምረን ነው የምንለካው ማለት ነው። በሱ ዙሪያ ሲሆን ነው። ከ94 ሴንቲሜትር በላይ ሲሆን ውፍረት አለ የምንለው ይሆናል ማለት ነው። ለሴቶች ደግሞ ከ80 ሴንቲሜትር በላይ ሲሆን ምንድነው የምንለው ማለት ነው? ውፍረቱ አለ እንላለን ማለት ነው። የተለያዩ አካባቢ ሰዎችን በዚሁ መለካት እንችላለን። ግን እኛ በዚህ በአውሮፓ ብዙ ጊዜ የተጠናው አውሮፓውያን ላይ ነው። የአውሮፓውያንን መከተል እንችላለን። ለእያንዳንዱ ሀገር ተለክቶ ያለውን ውጤት መያዝ ሳያስፈልገን ማለት ነው። በዚህ መለካት እንችላለን። በተለይ ግን የ body mass index ን ቢያንስ ቢያንስ እኛ እንኳን መለካት ካልቻልን ለክተው ለሚነግሩን ሰዎች ወደ ፋርማሲ በመሄድ ወይም ደግሞ ሚዛንና ሜትር ባለበት አካባቢ በመለካት ራሳችሁን እንድታውቁ እና የአመጋገብ ሁኔታችሁን እንድትወስኑ ነው። እንዴት አድርገን ብንመገብ፣ እንዴት አይነት እንቅስቃሴ ብናደርግ፣ ምን ብናደርግ ደግሞ የተሻለ ውጤት እናመጣለን በአንድ ወር ጊዜ ውስጥ፣ በ2 ወር ጊዜ ውስጥ የሚለውን በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። በተለያዩ ሁኔታዎችም በዋትሳፕ እና ኢሞ ላይ ማግኘት ትችላላችሁ። እዛ ላይ እናወራበታለን ማለት ነው። ሌሎች ቪዲዮዎችንም እንሰራበታለን። Subscribe እንድታደርጉ ጋብዛለሁ።